ሌላ ቦታ ብትሄድ ምን ያህል እንደሚከፈል እናውቀዋለን። እዚህ 150 ብር ነው።
ሌላ ቦታ 500 ነው የተባልኩት። አራት ልጅ የሚያስመዘግብ አለ፣ አምስት ልጅ አለ። እዚህ ጋር ግን ያለው ዋጋ 150።
ይህ የተናገሩት የዋጋ ንጽጽር በአዲስ አበባ ከተማ አስተዳደር የቀጣይ የ2017 ዓ.ም የትምህርት ዘመን የመንግስት ትምህርት ቤቶች የተማሪዎች ምዝገባን በኦንላይን ማድረጉን ተከትሎ ከቀናት በፊት ፋና ቴሌቪዥን በተወሰኑ ትምህርት ቤቶች የምዝገባ ሂደቱን በቃኘበት ወቅት ወላጆች ተማሪዎችን በሚያስመዘግቡበት ወቅት ለምዝገባ እንጠየቃለን ብለው የገለጹልን የገንዘብ መጠን ነበር። ቅኝት ባደረግንባቸው ትምህርት ቤቶች ያገኘናቸው እነዚህ ወላጆች ታዲያ በምዝገባ ምክንያት በተለያዩ ትምህርት ቤቶች የሚጠየቀውን የገንዘብ መጠን በማነጻጸር ይህን መንግስት እንዴት እያየው ነው የሚል ቅሬታንም አቅርበዋል።
ሶስት አራት አምስት አራት ልጆች ያሉት አይችሉም። ይሄ ደግሞ መንግስት ትኩረት ሰጥቶት ባለው ነገር ላይ አምስት ሶስት አራት ሰው የያዘ ሰው አይችልም። 600 አምጡ ይላሉ ሌላ ቦታ ማለት ነው። ይሄ ደግሞ ህብረተሰቡ አቅም የለውም፣ ለፍቶ አዳሪ ነው። በዛ ላይ ሶስት አራት ልጆች የያዘ ሰው ደግሞ ይሄ አግባብ አይደለም ይሄን የማስበው። የነዚህ ግን ያው እንደምንም እንደምንም ተቸጋግሮ ምን ብሎ ይከፍለዋል 150 ብሩ።
ይህን ተከትሎም በዚህ ጉዳይ ላይ ማብራሪያ እንዲሰጥበት ስንል የአዲስ አበባ ከተማ አስተዳደር ትምህርት ቢሮን የጠየቅን ሲሆን በምላሹም በአንዳንድ ትምህርት ቤቶች ይህ ድርጊት መፈጸሙ እንደተደረሰበት ቢሮው ገልጿል።
ከሰጠነው አቅጣጫ ውጭ የወጡ ርዕሰ መምህራኖች ነበሩ። አብዛኛው ትምህርት ቤት በጥሩ ሁኔታ ተግብሯል። በተሰጠው መምህራኖቹን አስተባብሮ ቁጭ አድርጎ እየመዘገበ ይሄዳል። በዛው ጎን ደግሞ ክፍያ ይጠይቃል። ይሄ የልማት መዋጮም ይሁን የምዝገባ መዋጮ በፍጹም መሰብሰብ አይፈቀድም። ነፃና ግዴታ በሆነባት ሀገር ላይ በትምህርት ፖሊሲያችን ላይ በግልጽ ተቀምጧል። ትምህርት ነፃና ግዴታ ነው። ስለዚህ ከ registration ኑ ጀምሮ ምንም አይነት payment ከህብረተሰቡ መሰብሰብ አይፈቀድም። አንዳንዱ በልማት መዋጮ ስም ነው ይሄን ያደረጉት። ይሄን በአስቸኳይ እንዲቆም ብለን ትዕዛዝ ሰጥተናል።
ቢሮው አጣራሁት ባለው መሰረት የምዝገባ ክፍያው የሚሰበሰበው የልማት በሚል ሰበብ ቢሆንም አሁን የልማት መዋጮ ማስከፈል አይቻልም ባይ ናቸው። የልማት መዋጮ ሲሰበሰብም ራሱን የቻለ ሕግና አሰራር ይኖረዋል። ግን በአንዳንድ ትምህርት ቤቶች ያለምንም ደረሰኝ ክፍያ እንዲከፍሉ እየተደረጉ መሆኑን ደግሞ የተለያዩ ቅሬታዎች ይነሳሉ። ምክትል ቢሮ ኃላፊው ስለዚህ ጉዳይ ምን ይላሉ?
የልማት መዋጮም ከሆነ አመቱ መጀመሪያ ትምህርት ሲጀመር ወላጆችን ሰብስቦ እቅዱ ላይ አዋይቶ በሚሰራው የልማት ስራም ላይ brief አድርጎ ይሄን contribute አድርግ ተብሎ በወላጅ መልካም ፍቃድ ላይ መሆን ያለበት እንጂ አስተዳደሩም ይሄን ብር ብሎ መቁረጥም ፍቃድ አይሰጥም። የልማት መዋጮ የራሱ ደረሰኝ አለው። ምክንያቱም ኦዲት ይደረጋል። ገንዘቡ ተሰብስቦ account ውስጥ ነው የሚገባው። ምክንያቱም ከባንክ ጋር የተያያዘ ኦዲት የሚደረግ አሰራር አለው የራሱ። ስለዚህ በነጭ ወረቀት መሰብሰብ አይቻልም። የልማት መዋጮም ከሆነ ህጋዊ አሰራር አለው። ትምህርት ቤቱ የራሱ ፋይናንስ አስተዳደር አለው። ፋይናንስ ደረሰኝ በአግባቡ እየቆረጠ ነው የሚሄደው። ይሄም ቢሆን ግን ዛሬ ላይ አይደለም የልማት መዋጮ የሚሰበሰበው።
በወቅቱ ከወላጆች የሚሰበሰበው ገንዘብ ለምን ዓላማ ነው ስንልም ጠይቀን ነበር። የተሰጠን ምላሽም አለ። በዚህ ጉዳይም ቢሮው ማብራሪያ ሰጥቶበታል።
መብራት ይጠፋል። በተደጋጋሚ መብራቶች ይጠፋሉ። ካርድ በስልካቸውን እየሰሩ ያሉት እንትን ብዙ ኮምፒውተሮች ያሉን scan ማድረግ አይችሉም። ኮምፒውተሮቹ scan የሚያደርጉትም በዛ ነው። ስለዚህ ኢንተርኔት የመቆራረጥ እንደዚህ ነገሮች ስላሉ ወላጆች ላለመጉላላት ወይ ደግሞ ኢንተርኔት ቤት ሂዱም ሲባሉ እዛ መረጃዎቻቸውን አንድ merge አድርገው ነው የሚልኩልን። እንደገና ሌላ መጉላላት ስለሆነ እዚህ ያለው ነገር በእነሱ ፍቃድ ነው እንጂ የተገደደ ማንም ወላጅ የለም።
የኢንተርኔት access የሌለው ትምህርት ቤት የለንም። ትልቁ ችግር ምንድነው? የመቆራረጥ፣ የ speed የምናምን challenge ኦች ይገጥሟቸዋል። ይሄን ከቴሌ ጋር እዛው በአቅራቢያ ባለው ከቴሌ ጋር እየተነጋገሩ ችግሩን solve እንዲያደርጉ ነው። ግን ይሄም ሆኖ administrative cost ኦቹ የሚሸፈኑት በአስተዳደሩ እንጂ በተማሪ ወይ በወላጅ ላይ አይደለም። ስለዚህ WiFi access አለ። ዋይፋውን ከስልኩ ጋር ማገናኘት ይቻላል። ከላፕቶፖች ጋር ማገናኘት ይቻላል። ከ desktop ኦች ጋር ማገናኘት ይችላል። ስለዚህ ይሄ ሰበብ እኛ አንቀበልም። ለዚህ cost ነው ገንዘብ የሰበሰብኩት የሚለው አይሆንም።
በአንዳንድ ትምህርት ቤቶች ችግሩ መፈጠሩ ከተደረሰበት ጊዜ ጀምሮ ይህን ድርጊት የፈጸሙ አመራሮች ላይ አስፈላጊውን እርምጃ ለመውሰድ ስራዎች እየተሰሩ ስለመሆኑም ተነግሯል።
አሁን የትኞቹ ትምህርት ቤቶች ናቸው ክፍያ ያስከፈሉት? Supervision team ወጥቶ እያጣራ ነው። ተጠያቂነት ስርዓት ይፈጠራል ማለት ነው። ስለዚህ ከአቅጣጫ መውጣት አይቻልም። ህዝቡ ማንኛውም ተማሪ ይዞ ሲመጣ በነፃ የመመዝገብ መብት አለው። ይሄ መብቱም ምንም compromise ማድረግ ስለማይገባ ይሄን ድርጊት የፈጸሙ አመራሮች ላይ ተጠያቂነት ስርዓት ይፈጠራል። ዝርዝሩ እየመጣ ነው። አጥርተናል።
ስለዚህ ከዛ ቀጥሎ ያለው የተጠያቂነት ስርዓት ይሄዳል ማለት ነው።
ይህ ዘገባ እስከተጠናከረበት ጊዜ ድረስ በከተማ አስተዳደሩ ባሉ የመንግስት ትምህርት ቤቶች ከ400 ሺህ በላይ ተማሪዎች በኦንላይን መመዝገባቸውን የገለጹት ምክትል ኃላፊው አሁንም ምዝገባው እንደሚቀጥል በመግለጽ በተማሪዎች ምዝገባ ወቅት ወላጆች ክፍያዎችን ሲጠየቁ ሪፖርት እንዲያደርጉም ጥሪ አቅርበዋል።
ወላጅ በሚፈልገው ትምህርት ቤት ላይ ልጁን የማስተማር መብት አለው። ስለዚህ ምዝገባ ያልቅብኛል፣ ቀኑ እንደዚህ ነው ምናምን የሚለው ስጋት ውስጥ ነፃ መሆን አለበት። ምንም አይነት ክፍያ መፈጸም አይገባቸውም። ይሄን የሚጠይቅ ትምህርት ቤት አሁንም ካለ አቅራቢያ ባለው የትምህርት መዋቅሩ ሪፖርት ማድረግ ያስፈልጋል። ስለዚህ ከዚህ በኋላ በደንብ ነው ተቆራርጠን የምንሰራውና ምንም አይነት ክፍያ ከምዝገባ ጋር የተያያዘ ጉዳዮች የሉም። የልማትም ሆነ የምዝገባ ክፍያዎች የሉም።